አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 20 በዚች ቀን የከበሩ ባስልዮስ፣ ቴዎዶሲዎስና ጢሞቴዎስ በሰማዕትነት ሞቱ።
በእስክንድርያ
በረከታቸውም ከእኛ ጋር ትሁን፣ ለእግዚአብሔር ምስጋና ይሁን አሜን። በዚችም ዕለት የከበረ አባት የእስክንድርያ ሊቀ ጳጳሳት ጴጥሮስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 21ኛ ነው። ይህም ቅዱስ ከሐዋርያው አትናቴዎስ በኋላ በሹመት ወንበር በተቀመጠ ጊዜ ከንጉስ ዳርዮስ ከከሃዲ አርዮስ ወገኖች ብዙ መከራ ደርሶበታል። ሊገድሉትም በፈለጉ ጊዜ ሸሽቶ 2 ዓመት ያህል ተሰውሯል።
አርዮሳውያንም ሉቂዮስ
የተባለ ከሃዲውን ሰው በእርሱ ፈንታ ወንበሩ ላይ አስቀምጠው 2 ዓመት ኖረ። ከዚህ በኋላም ሃይማኖታቸው የቀና ምዕመናን ሁሉም ተነስተው አርዮሳዊ ሰዶት።
ሉቂዮስን
ይህም አባት ጴጥሮስ በመንበር ሲመቱም መለሱት። አርዮሳውያንንም በመጣላት እያወገዛቸውና እያሰዳቸው 70 ዓመት ኖረ። ከዚህ በኋላም ከዚህ ዓለም ድካም አርፎ ወደ ዘላለም ዕረፍት ሄደ። ለእግዚአብሔር ምስጋና ይሁን፣ በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚህችም ዕለት የሚያጫውተው አዝማሪው ፊልሞን በሰማዕትነት ሞተ።
መኮንን አርያኖስን
በአንዲት ዓመትም አርያኖስ አናጉንስጢስ አስቃሎንን አስጠርቶ ለአጵሎን ሰዋ አለው። አስቃሎንም ወደ ፊልሞን ሄዶ በእኔ ፈንታ ብትሰዋ የ4 ወርቅ ዲናር እሰጥሃለሁ አለው። ፊልሞንም ልብስህን ስጠኝና ተሸፋፍኜ በአንተ ፈንታ እሰዋለሁ አለው። በገባ ጊዜም አውቆ ምን ሆንክ አሉት። ፊልሞንም በክርስቶስ የማምን ክርስቲያን ነኝ አላቸው። አርያኖስም በሕይወት እንድትኖር ለአማልክት ሰዋ አለው። ፊልሞንም በክርስቶስ ስም ከመሞት በቀር ሕይወት የለም አለው። አርያኖስም ጥምቀትን ሳታገኝ ፈጥኜ እገልሃለሁ፣ ተስፋ ታጣለህ አለው። ፊልሞንም ሰምቶ የክርስትና ጥምቀትን ያድለው ዘንድ ወደ እግዚአብሔር ጸለየ። በዚህም ጊዜ ከሰማይ ብሩህ ደመና መጥቶ አጠመቀው። አርያኖስ አፍሮ ቢመለስ ብሎ ሶስት ወታደሮች እንዲጸፉ ታዘዘ። ፊልሞንም የእግዚአብሔር መልአክ ስለ እኔ ደስ ሲላቸው አለው። ከዚህ ጊዜ ከፋ ቢጸፉኝም እኔ አላፍርም አለ። ሐዋርያውስም ባለው ግንድ ላይ ሰቅለው በፍላጾች ይነድፉት ዘንድ አዘዘ። ግን ምንም የነካው የለም። ፍላጻም እንዳልነካው ለአርያኖስ ነገሩት። ዳግመኛም እርሱም እንደቆመ ይነድፉት ዘንድ አዘዘ። አንዲቱ ፍላጻ መልሳ አርያኖስን ዓይን ነድፋ ሰወረች። በዚያ ጊዜም ከተሰቀለበት አውርደው ከአናጉንስጢስ አስቃሎን ጋር ራሱን እንዲቆርጡ አዘዘ። ገድላቸውን ፈጽመው የሰማዕትነት አክሊልን ተቀብሎ በፍላጻ ሕማም በተሰቃየ ጊዜ ከቅዱሳን ደም ወስዶ ከዓይኑ ውስጥ እንዲጨምር ሰዎች መከሩት። ይህንም ሲያደርግ ዳነ። በክብር ባለቤት ጌታችን ክርስቶስ አመነ። እስረኞችንም ሁሉ ፈታቸው። እርሱ በመጋቢት 8 ቀን በዲዮቅልጥያኖስ እጅ በሰማዕትነት ሞተ። የሰማዕታት በረከታቸው ከእኛ ጋር ትሁን፣ ለእግዚአብሔር ምስጋና ይሁን አሜን። በዚህም ቀን የቅዱሳን የአግዶ ገዳም አባ ገብረ መራይ፣ የድባ ገዳም አባ ክፍለ ማርያም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትሁን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምለተጸምዱ ዘልፈ ለእለ አነብብ ተወከፍ ዘኔቴ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካነ ማረገ ሊቆ ንኡስ ለጻፎ ጻፎ ድረስ ወለሳሙኤል ወስተርኮ በሰላዲስ በሰማ ቀሎ በስነ መንፈስ ጸሎተሙ ማርያም አረቂተ ኩሉ እምባ ስቡረ ይማረን ኢየሱስ ክርስቶስ በቅዱሳን ጸሎት ይጠብቀን። በረከታቸውም ከእኛ ጋር ትሁን። አምላክን በክንቱ ከብሳን አቡነ ዘበሰማያት።